ሹቡሃትን የተጠነቀቀ ሰው ለዲኑ ንጹህ ሆነ፣ ጸዳ። አለዛሳ ከብክለት የጸዳ አይደለም ማለት ነው፣ ግልጽ በሆነ ቋንቋ። ስለዚህ አላህ ስብሓነሁ ወተዓላ ሐራም ሲያደርግ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ክልክል ነው ሲሉ ለጤናችን፣ ለዓቂዳችን፣ ለኢኮኖሚያችን፣ ለህይወታችን ጎጂ ስለሆነ ነው። ጉዳቱ ለጊዜው ቢታየንም ባይታየንም ትልቁ ሪባ ነው። ሪባ ዓለምን እያመሰ ነው ያለው። ምናልባትም ወደፊት ከዚህ የበለጠ መዘዝ እንደሚያመጣ ነው። ከዚህ በፊት ስለ ሪባ እዚህ ቦታ ኹጥባ አድርጌ የተነተንኩት ይመስለኛል። ምን አይነት መዘዝ እንደሚያመጣ። ሀብታሞች ዝም ብለው በድሃ ሀብት ወደ ላይ ያድጋሉ። ምክንያቱም የተወሰነ ብር ያበድራል፣ ወለደ ነው የሚለው። ይውለድ ይሙት አይታወቅም፣ አይመለከተውም። እሱ ወረቀቱ ላይ ይወልዳል ብሎ በየተወሰነ ጊዜ በየወሩ በየዓመቱ calculate አድርጎ ያስቀመጠው ነገር አለ። እሱ ያን አንጣ ነው አንቆ ቤቴን ትሸጣለህ፣ ንብረት ትሸጣለህ፣ ወይ ደግሞ አለህ የሚባለው ሀብትና አለብህ የሚባለው ዕዳ ዕዳው በዝቶ ይገኛል። ነገ ደግሞ አላህ ፊት በላእ ነው። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين فإن لم تفعلوا فأذنوا بحرب من الله ورسوله። ከአላህና ከመልእክተኛው ጦርነት ታውጇልና ይሄን እወቁ። የምታሸንፈው አካል ጋር አይደለም የምትጣለው። መሞት ብቻም አይደለም ፍጻሜው። ሰው ጋር ብትጣላ መጨረሻው መሞት ነው። ሞት በምንም መልኩ ይመጣል። አላህ ጋር ተጣልተህ ግን የት ነው መግቢያው? ሙሐረማት በጣም እየተደፈረ ስለሆነ ትንሽ ኢማናችንን ሙራጃዓ ማድረግ መመለስ ያስፈልጋል። ምን ገዶን የሐላሉ ሚሳሓ ወይም አድማሱ በጣም ሰፊ ሆኖ እያለ ሐታ ሰደቃ ብትሰጥ አንዳንዱ ዝም ብሎ ሐራም ይሰራና ኡምራ ሄጄ አጥቤው ይመጣል። እንደዚህ አይነት ፌዝ አለ እንዴ በዲን? አላህ እኮ በሐራም የተገኘ የተሰራ ስራ አይቀበልም። ከሐራም አምጥተህ ዑምራም ማረክ፣ ሰደቃም አደረክ፣ ሐጅም አደረክ፣ እንደውም የመጠየቂያ ሰበብ ነው። እንዴ هل تتقرب إلى الله بالمعصية? በወንጀል ነው ወደ አላህ የምትቃረበው? إن الله طيب لا يقبل إلا طيبا አሉ ነቢዩ صلى الله عليه وسلم። አላህ ጥሩ ነው፣ ጥሩ ነገር እንጂ አይቀበልም። አላህን አትሸውደውም። وإن الله أمر المؤمنين بما أمر به المرسلين፣ ሙእሚኖችን ያዘዘው መልእክተኞችን ባዘዘበት ነው። መልእክተኞችን ምን ብሎ ነበር? يا أيها الرسل كلوا من الطيبات واعملوا صالحا፣ ጥሩ ከሆኑ ነገሮች ተመገቡ፣ መልካም ነገር ስሩ። يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله إن كنتم إياه تعبدون። እናንተ ያመናችሁ ሰዎች ሆይ ከጥሩ ነገር ብሉ፣ አላህንም አመስግኑ። መልካም ስራ ማለት እሱ ነው። ስለዚህ ተመሳሳይ ትእዛዝ ነው የታዘዝነው ከመልእክተኞች ጋር እንደ አቅማችን ቢሆንም። ولا تيمموا الخبيث منه تنفقون ولستم بآخذيها፣ መጥፎውን ለመለገስ አትሰቡ። ያውም መጥፎ የሚለው እሱ ጥራት የሌለውን ዝቅተኛ ጥራት ያለውን ለሰደቃ አትበሉ። ሰደቃ ስትል ከፍተኛ ጥራት ያለውን ነው ማድረግ የሚገባህ ለማለት ነው። فكيف بالحرام፣ ሐራምን እሳ የሚሰጥ ሰው እንደዚህ አይነትም ራስን ማታላል ስላለ ብዬ ነው። الحج والعمرة ምንድን ነው كفارة لما بينهما ያራግፋል ምናምን ተብሎ ስለተነገረ ወንጀል አንተ በሐራም ከስበህ ሐጅ፣ በሐራም ከስበህ ሰደቃ፣ ከዛ አላህ ከፋራ ያደርግልኛል ብለህ የምታስብ ከሆነ ተጨማሪ ጸብ ነው የምታፈራው እንጂ ትርፍ አይደለም። ስለዚህ በንግዳችን ላይ በከስባችን ላይ ግልጽ የሆነ ሐላል እስካልሆነ ድረስ መራቅ ይጠበቅብናል። ይሄ ጉዳይ ሰፊ ትምህርት የሚፈልግ ነገር ነው፣ ግን ለማስታወስ ያህል ነው በዚች አጋጣሚ ይህን ርዕስ የመረጥኩት። فاتقوا الله تبارك وتعالى ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها.
اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر المستضعفين في كل مكان يا أرحم الراحمين. اللهم انصر المستضعفين والمظلومين في غزة يا أرحم الراحمين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.